የኢትዮጵያ ብሔራዊ ባንክ አዲስ መመሪያ አውጥቷል። በዚህም በዛሬው ዕለት ተግባራዊ እንዲደረግ ውሳኔ ተላልፏል። በተለይ በባንኮችና በሐዋላ መካከል ያለውን ሰፊ ልዩነት ለማጥበብ የተዘረጋ ቢሆንም የሐዋላ ምንዛሬን ወደፊት በከፍተኛ ሁኔታ የሚያዳክምበት ሆኖ ተገኝቷል። በዚህም በዛሬው ዕለት ዶላር፣ ዲርሃም፣ ዲናር እንዲሁም ሌሎች የዓለም ሀገራት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 27 2017 ዕለታዊና ወቅታዊ የምንዛሪ የዋጋ ዝርዝርና የዋጋ ተመንን በተመለከተ የ17 ሀገራት በሐዋላ በዛሬው ዕለት በስንት ሲመነዘር ውሏል፣ እንዲሁም የስድስት ሀገራት በባንኮች በስንት ሲመነዘር ውሏል የሚሉትን መረጃ ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። ሁላችሁም ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ እንድትከታተሉ እንጋብዛለን። እንግዲህ በዛሬው ዕለት ብዙዎቻችሁ ከሰሞኑ ስትጠይቁኝ የነበረውን የኳታር ሪያልን በማስቀደም የሌሎች ሀገራትን አንድ ባንድ ወደ እናንተ የማደርስ ይሆናል። እንደምታውቁት የኳታር ሪያል በ website ኡ ላይ አያስነብበንም። ከተለያዩ የመረጃ ሰጪዎቻችን ነው እንግዲህ መረጃውን ወደ እናንተ ይዘንላችሁ የቀረብነው። በተጨማሪም ደግሞ በዛሬው ዕለት ብሔራዊ ባንክ አዲስ መመሪያን ይፋ አድርጓል። የዚህን መረጃ እንግዲህ አከል አድርገን ወደ እናንተ የምናደርስና የምናስደምጥ ይሆናል። ሁላችሁም እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በዛሬው ዕለት አንድ የኳታር ሪያልን ስንመለከት 42 ብር ከ25 ሳንቲም ሲመነዘር 100 የኳታር ሪያል 4225 የኢትዮጵያ ብር ሲመነዘር እንደዋለ እንግዲህ መረጃውን በዚህ ሰዓት አግኝተናል ማለት ነው። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት 165 ብር ከ29 ሳንቲም ሲመነዘር 100 የአሜሪካ ዶላር 16529 የኢትዮጵያ ብር ሲመነዘር እንደሚውል website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 194 ብር ከ94 ሳንቲም ሲመነዘር 100 ዩሮ 19494 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ ስንመለከት 222 ብር ከ30 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22230 የኢትዮጵያ ብር ሲመነዘር እየዋለ ይገኛል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 549 ብር ከ40 ሳንቲም ሲመነዘር 100 የኩዌት ዲናር 54940 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 122 ብር ከ20 ሳንቲም ሲመነዘር 100 የካናዳ ዶላር 12220 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያልን ስንመለከት 43 ብር ከ40 ሳንቲም ሲመነዘር 100 የሳውዲ ሪያል 4340 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 44 ብር ከ55 ሳንቲም ሲመነዘር 100 የዱባይ ድርሃም 4455 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናርን ስንመለከት 440 ብር ከ40 ሳንቲም ሲመነዘር 100 የባህሬን ዲናር 44000 ከ40 ሳንቲም እየተመነዘረ እንደሚውል website ኡ አስነብቦናል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክን ስንመለከት 205 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 20590 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 108 ብር ከ80 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10880 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናርን ስንመለከት 228 ብር ከ80 ሳንቲም ሲመነዘር 100 የጆርዳን ዲናር 22880 የኢትዮጵያ ብር ሲመነዘር ይውላል ማለት ነው።
ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 423 ብር ከ70 ሳንቲም ሲመነዘር 100 የኦማን ሪያል 42370 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 22 ብር ከ82 ሳንቲም ሲመነዘር 100 የቻይና ዩዋን 2282 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 48 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሽቅል 4830 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ በዛሬው ዕለት የኢትዮጵያ ብሔራዊ ባንክ አዳዲስ ውሳኔዎችን ተግባራዊ እያስደረገ ይገኛል። በተለይ በዛሬው ዕለት በሐዋላ ያለውን እጅግ በከፍተኛ ሁኔታ ሊያዳክምና ሊያሽቆለቁል የሚያስችል አዲስ መመሪያ ነው እንግዲህ ይፋ ያደረገው። የኢትዮጵያ ንግድ ባንክ በወኪሎች አማካኝነት ዓለም አቀፍ የገንዘብ ማስተላለፍ አገልግሎት ለመስጠት ከኢትዮጵያ ብሔራዊ ባንክ በኩል በዛሬው ዕለት ፍቃድ አግኝቷል። ይህ በድረገጽ ላይ የተመሰረተ ገንዘብ የማስተላለፍ አገልግሎት በውጭ ሀገራት ላሉ ዜጎች ወደ ሀገራቸው ገንዘብ ለመላክ የተሻለ አማራጭን ይዞ የመጣ እንደሆነ ተገልጿል። የኢትዮጵያ ንግድ ባንክ በወኪል ላይ የተመሰረተ የገንዘብ ዝውውር ፍቃድ ካላቸው ወኪሎች ጋር በመስራት አገልግሎቱን ለማቅረብ ዝግጅቱን ጨርሷል። በመሆኑም ሕጋዊ ፍቃድ ያላችሁ ወኪሎች የኢትዮጵያ ንግድ ባንክ ያመቻቸላችሁን እድል ተጠቅማችሁ በውክልና የገንዘብ ማስተላለፍ አገልግሎትን በመስጠት የተሻለ ጥቅም እንድታገኙ ጥሪውን በዚያ አጋጣሚ በዛሬው ዕለት ይፋ አድርጓል። ወኪሎችም ድረገጽ ላይ በመዘጋጀት የወኪሎች ቋት በቀላሉ ተመዝግበው ከተለያዩ የዓለም ሀገራት ወደ ኢትዮጵያ ገንዘብ መላክ ከሚፈልጉ ዜጎች ጋር ገንዘብ ተቀብለው ወደ ኢትዮጵያ ንግድ ባንክ በመላክ ተቀባዮች ከማንኛውም የኢትዮጵያ ውስጥ ካለ ባንክ በቀላሉ ገንዘብ እንዲወስዱ በማድረግ አገልግሎት መስጠት እንደሚችሉ በዛሬው ዕለት ይፋ ሆኗል። ይህ እንግዲህ ተግባራዊ ከሆነበት ሰዓት ጀምሮ በተለይ በሐዋላ መካከል ያለውን ሰፊ ልዩነት እያጠበበ እንዲሁም ሐዋላን ለመጨረሻ ጊዜ ያዳክማል ተብሎ ይታሰባል። በዛሬው ዕለት እንግዲህ ከሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመን መካከል አንድ የአሜሪካ ዶላርን 156 ብር ከ25 ሳንቲም ገዝቶ 159 ብር ከ38 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 202 ብር ከ50 ሳንቲም ገዝቶ 206 ብር ከ55 ሳንቲም እየሸጠ ይገኛል። ዩሮን 178 ብር ከ25 ሳንቲም ገዝቶ 181 ብር ከ81 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን 41 ብር ገዝቶ 41 ብር ከ82 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 40 ብር ከ05 ሳንቲም ገዝቶ 40 ብር ከ85 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ደግሞ 21 ብር ከ05 ሳንቲም ገዝቶ 21 ብር ከ47 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 189 ብር ገዝቶ 192 ብር ከ78 ሳንቲም እየሸጠ እንደሚገኝ የሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመን በዚህ ሰዓት እንደደረሰን እንግዲህ መረጃው ወደ እናንተ አድማጭ ተመልካቾቻችን አድርሰናል ማለት ነው። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቪዲዮውን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።